ግብርና ጽሕፈት ቤት የተፈጥሮ ሀብት ባለሙያ ነው። እናዳምጠው አሰራራቸውን በተመለከተ።
እሺ ይሰማል። እንኳን ደህና መጣችሁ እላለሁኝ። ምናልባት እኔ የምናገረው አግባብ አለ። ነገር ግን እንደዛው በባለፈው ዓመት የተጠቀሙትን አርሶ አደሮች በመጋበዝ ጥቅም እንዳለውና አርሶ አደሩ የተሻለ ውጤት እንዳመጣበት ያየንበት ሁኔታ ነው ያለው። በባለፈው ዓመት ይሄ አጠቃላይ የጤፉ ክላስተር የስንዴ ክላስተር ነበረ። ዘንድሮ ላይ ወደ ጤፍ አዙረናል።
በወቅቱ እንኳ የምርጥ ዘር አቅርቦት ባይኖርም የአካባቢ ዝርያዎችን ቀደም ብሎ የመጡ የከተማ ዝርያዎችን እና የአዲስ ዝርያዎችን እያበቀልን እንድንዘራ የምክር አገልግሎት ሰጥቶን በዛ ደረጃ ይሄ ሰብል ይታያል።
በአንድ መስመር ላይ በዚህ በአንድ መስመር
እኔ ስሜ አያሌው አሰፋ ነው። የምኖረው በደቡብ ወሎ ዞን በከላላ ወረዳ 030 ቀበሌ ጉየማ ነው።
እስኪ በክላስተር መዝራት ያለው ጥቅም?
በክላስተር መስራት በጣም ከፍተኛ ጥቅም ያለው፣ እኛ ይህን በክላስተር መዝራት እንግዲህ ባለሙያዎቻችን ቀደም ሲል አስተምረውናል። ስለዚህ ከዛ በተጨማሪ ያው አምነንበት ማለት ነው። ባለሙያዎቹ በመከሩ መሰረት አምነንበት ቀጥታ በቡድን በማደራጀት ይህንን ቦታ አስከልለናል። በቡድን በመደራጀት ግን ማዳበሪያና ምርጥ ዘር በመጠቀም በቃ ጥሩ የምርት ውጤት እንድናገኝ በቃ በራሳችን ፍላጎት በአደረጃጀት ይህን የመሰለ ውጤት እያሳየን ነው ማለት ነው።
እስኪ ምን ብትሰሩ ነው ዛሬ ማቀድ እኮ ነው የሰራው?
ምን ብንሰራ ነው ማለት በጣም ጥሩ ነው። እንግዲህ ባስተማሩን መሰረት ማጠንፈፍ ምን ያህል ጠቀሜታ እንዳለው የባለፈውን የልብሶች እርሻ ተሞክሮ በመመልከት በአንዳንድ ቦታ ያንን ተከትለን ውጤቱን በማየት።
መጀመሪያ ያለንበት ቀበሌ 031 ነው። ስሜ ዲያወር ከበደ ይባላለሁ። የክላስተሩ ስም ገንደ ቦረና። በክላስተር መዝራታችን በባለሙያ ግዳፍ እየተከታተልን በማዳበሪያው በአግባቡ በመጠቀም ለዚህ ምርት ለዚህ በቅተናል። ያው ባለሙያ በሚሰጠን መመሪያ ባለሙያም እየተከታተለን በዚህ በባለሙያ ግዳፍ ተጠቅመናል። እርሻውንም ስናርስ ያው መጀመሪያ ፊት በፊተኛው ክላስተር ወደ ታች ተይዞ ነበር። ወደ ላይ ይዛል ሲባል መጀመሪያ እርጥብ እርሻ ወቅተን ነው።
ምን ያክል ጊዜ ነው ያረሳችሁት?
ሶስት ጊዜ ያርሰናል። በአራተኛው ያው ዘር ነው የዘራ ነው።
ያረሳችሁት?
አዎ።
አደረጃጀት ተጠቅማችሁ ነው?
አዎ፣ የአደረጃጀታችን ያው 60 ገበሬዎች ነን። 60ው ገበሬ በዚህ በክላስተር እንጠቀማለን ብለን ተደራጅተን የተቀመጥን ነን። ከዛም ይኸው እንግዲህ ምርጥ ዘር መርጠን በአግባቡ በየአመቱ ምርጥ ዘር እየመረጥን ነው የምንዘራው።
እስኪ አሁን በክላስተር መዝራታችሁ ያስገኛችሁ ጥቅም ምንድን ነው?
ያው ታምናው ሻል ያለ አዝመራ አይተናል። በጣም ሻል ያለ አዝመራ።
ምርት ስንት ትጠብቃላችሁ?
ምርት እንግዲህ እሱ ላይ ነው ፊቱን ያለ ፍጡር ነው እሱ እንግዲህ ገና ምንም አልታወቀም። ተፈጥሮ ሊመጣበት ይችላል። ቡቃያ ነው የምንለው አሁን ይሄንን አምሮልናል ነው እንጂ የምንለው ምርት ይሄን ያህል ተብሎ ገና ነው። ገና የተፈጥሮ ጉዳይ እያሰጋን ስለሆነ ማለት ነው።
ስሜ ሙሐመድ ጋሻው እባላለሁ። የከላላ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ። ያው እንግዲህ ግብርና ጽሕፈት ቤት በወረዳችን ላይ በተለየ agricultural extension ወይም የግብርና ኤክስቴንሽን አሰራርን በመተግበር የአርሶ አደሩ ምርትና ምርታማነት ለመጨመር ጥረት በማድረግ ላይ ይገኛል።
ከዛ አኳያ በዋናነት በተለይ የተሰሩ ስራዎችን ወይም በተሰሩ ስራዎች ላይ የአርሶ አደሩን ልምድ በማለዋወጥ አንደኛ ከጥንካሬው እንዲማር፣ ከዛም ባለፈ ደግሞ ችግሮች ካሉ ችግሮች ለቀጣይ እንዲስተካከሉ የማድረግ ስራ ነው እየሰራን ያለ ነው። ከዚህም ተነስተን በዛ አመት በተለይም ከ2009 2010 የምርት ዘመን በሰብል ልማት የሰራናቸውን ስራዎች በተለይም ደግሞ በክላስተር ተደራጅቶ በማጠንፈፍና በመስመር የተዘሩ ሰብሎችን ከየቀበሌው የሚመለከታቸውን ቀበሌ ላይ ሄደው በማስተማር አርሶ አደሩን ይለውጣሉ ተብሎ የሚታሰቡ የግብርና ጽሕፈት ቤት ኃላፊዎች፣ ባለሙያዎች፣ ሞዴል አርሶ አደሮች፣ ሞዴል ባለሙያዎች እንዲሁም ደግሞ የቀበሌ አመራሮችን ከየቀበሌው ጠርተን በሶስት ቀበሌዎች ላይ የልምድ ልውውጥ ማካሄድ የተቻለበት ሁኔታ ነው ያለው። እንግዲህ ይህን ስናካሄድ በተለይ በሶስቱ ቀበሌዎች 05 ቲርቲራ፣ 030 እና 031 ነው ማካሄድ የቻልነው። ይህን ስናደርግ ምናልባት በሌሎች አካባቢዎችም የተሻለ ስራ ለመስራት ጥረት ቢደረግም በእነዚህ ቀበሌዎች ላይ በተሻለ ሁኔታ አርሶ አደሩ ሊያስተምር የሚችል የተሻለ ምርታማነትን መፍጠር የቻሉ ሰፋፊ ክላስተሮችን በማልማታቸው ወይም በመዝራታቸው ያንን ለመማር ዝግጁ ስለነበረ ሶስቱ ቀበሌዎች ላይ ማካሄድ ተችሏል። ከዛ አኳያ ምናልባት በክላስተር መዘራቱ አንደኛ ክላስተር በመሆኑ የተሻለ ግብአት እንዲጠቀሙ፣ አሰራሩ የተሻለ እንዲሆን፣ ከዛም ባለፈ ደግሞ ከተባይና አረም ቁጥጥር ጋር ተያይዞ እንደዚሁ የተሻለ ለመስራት በአደረጃጀት ለመስራት ጥረት በመደረጉ ይሄ እነዚህ ለውጦች ማምጣት ችሏል። ይሄም ብቻም ሳይሆን አሰራሩን ጠብቀው በመስራታቸው በተለይም ደግሞ ሙያው የሚጠይቀውን በጥቁር አፈር ላይ 80 ሴንቲሜትር ጠብቆ እንዲጠነፈፍ በማድረግ የሰሩት ስራ ጥሩ ስለነበረ የተሻለ ቡቃያ ማየት የተቻለበት እና የተሻለ ምርት የምንጠብቅበት በመሆኑ እዛ ላይ የተገኘው የሰው ኃይልም በተገቢው ትምህርት እንዲወስድ የተደረገበት ሁኔታ ነው ያለው። ስለዚህ በአጠቃላይ ዓላማውን ስንመለከተው የአርሶ አደር ፌስቲቫል ዓላማው እያንዳንዱ አርሶ አደር ከሚሰራቸው ስራዎች ምን ጥሩ ነገሮች አሉ፣ ምን ደግሞ አስቸጋሪ ነገሮች አሉ፣ አስቸጋሪዎቹን እንዴት እንለፋቸው፣ ለቀጣይ ምን እንጠቀም፣ እንዴት እንፍታው የሚለውን ነገር በውይይት ለማዳበር ጭምር ስለሆነና ለቀጣይ ትምህርት እንዲሆኑ ስለነበረ ይሄንን ባደረግነው የፓናል ውይይት ሰው ትምህርት ወስዶ ወደ አካባቢ ወስዶ ሊያስተምር እንደሚችል ማግኘት የቻልንበት ሁኔታ እንደነበረ ይህም በተገቢው ማየት የተቻለበት ነው። ይህም ብቻ ሳይሆን በወረዳችን በሁሉም ቀበሌዎች ማለት ይቻላል ሰፊ ክላስተሮችን አደራጅተን ብዙ ስራዎችን መስራት የተቻለበት፣ እንደ ወረዳ ወደ 215 ክላስተሮች ራሱ መስራት የተቻለበት አግባብ ነው ያለው። ከ20,490 ሄክታር ያላነሰ መሬት ወይም ሰብል በክላስተር የተዘራበትና በተሻሻሉ አሰራሮች ለመስራት የተቻለበት፣ ከዛም አልፎ ወደ 25,000 የሚሆኑ አርሶ አደር ተጠቃሚ የሆነበት አግባብ ነው ያለው። እነዚህን እንግዲህ በዋና ዋና ሰብሎች በተለይም በስንዴ፣ ጤፍ፣ ማሽላና ባቄላ ላይ ትኩረት አድርገን ለመስራት ጥረት ያደረግንበት ነው። ይህንን ይዞ ያው አርሶ አደሩ ትምህርት መውሰድ የሚችልበት እድል እንዳለ መገንዘብ ችለናል። አዎ፣ ይሄ እንግዲህ በዋናነት የመጀመሪያው ይሄ ወረዳዊ የሆነ የልምድ ልውውጥ ነው ያካሄድነው። በተለይ ደግሞ በየቀበሌው በየክላስተሩ ያሉት ስራዎች ላይ አርሶ አደሩ በቀበሌ ደረጃ የልምድ ልውውጥ እያካሄደ፣ ልክ መጀመሪያ አካባቢ እንዳልኩት የልምድ ልውውጡ ቀበሌም ላይ፣ ንዑስ ላይ፣ ልማት ቡድን ላይ ጭምር የልምድ ልውውጥ እየተካሄደ አርሶ አደሩ ለቀጣይ ልምድ እንዲወስድበት የተደረገበት አግባብ አለ። የሰሩትም ያልሰሩትም፣ በተለይ ደግሞ ያልሰሩት ለቀጣይ እንዲሰሩ የተሻለ ስራ እንዲሰራ በዛ አግባብ የልምድ ልውውጥ እየተካሄደ የቀጠለበት አግባብ ነው ያለው።